ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
እንዴት ነው? ሰላም ናችሁ?
እንዴት ሰላም ናችሁ?
ደህና እግዚአብሔር። ሰላም ናችሁ?
እንዴት አላችሁ?
እንዴት ናችሁ?
ሰላም ናችሁ?
ደህና ናችሁ?
እንዴት ነው?
ደህና ናችሁ?
ሁሉ ሰላም ነው?
ደህና ደህና እግዚአብሔር ሰላም ደህና።
ሰላም ናችሁ? ያለን እንግዲህ የደም እርቅ ስርዓቱን ልንሰራ መጥተናል። እሱን ልንጎበኝ ነው እንግዲህ።
ከየት ነው የመጣችሁ?
ከአማራ ሚዲያ ኮርፖሬሽን የአማራ ቴሌቪዥን የአርሶ አደሩ ፕሮግራም ክፍል የመጣ ነው።
ና
ስለዚህ ስርዓቱን ማየት እንችላለን።
አማራ በጣም ነው የምናዝ። እንዴ አጋጣሚ ዛሬ ላይ ቀጠሮ የያዝነው የግድያ ወንጀል እርቅ ስላለ እንዲሁም ጥሩ አጋጣሚ ነው።
እናመሰግናለን። እሱን ስርዓት የምናይ ይሆናል።
እሺ እሺ፣ ችግር የለም።
እሺ ተመልካቾቻችን የአርሶ አደሩ መሰናዷችንን ጀምረናል። በዚገም ወረዳ ጉደርጃዊ ቀበሌ መዳረሻችን አድርገናል። የዚህ አካባቢ ነዋሪ የነፍስ መጠፋፋትን ወንጀል ለማስቀረት ትልቅ ስራ እየሰሩ ነውና ይህንን ስርዓት ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ እንሂድ ወደዛ ወደ ስርዓቱ።
እሺ እሺ።
እግዚአብሔር ይመስገን።
አቶ ወርቅነህ ማተቤ ቤተሰብና አቶ ንጉሴ ደምላሽ ቤተሰብ እንግዲህ እንደሚታወቀው ባልሆነ ነገር ተገዳድለዋል። ባለፈው እስከ መቼ ነው እንደዚህ ቤተክርስቲያን ቆመው ጽጌ ሰንበቴ ቆመው እንደዚህ ለብቻ የሚኖሩና እነሱን እስኪ ሄደን ጠይቀናቸው አምጠን ያው መጠየቅ ችግር የለም። ባለፈውም በግልም አግኝተናቸው ነበርና ብዙም ሽማግሌዎችን ሃይማኖት አባቶችን የፈልጉና እስኪ ጠይቀናቸው ብናስታርቅ ምን ችግር አለ የሚለውን ሀሳብ ላይ ጋራ ለማድረግ ነውና ያው አሁን እስኪ አንድ ሁለት ሀሳብ ሰጣችሁ። ጥሩ ሀሳቡ ጥሩ የሚሆን ከሆነ ሄደን አምጠን እናስታርቃቸው እንዴት ይሻላል የሚለውን መፍትሄ እስኪ ሁለት ሀሳብ እንትን በሉና በዚያ ጉዳይ ነው እንትን ያልነው።
እንደዚህ አይነት ነው የምንፈልገው። ጊዜውን ሳይሄድ ወዲያ ችግሩ ሳይበዛ ማስታረቅ ነው የምንፈልገው። እርግጥ እነሱም እንግዲህ ዕለታዊ ግጭት ስለሆነ እስከዚህም አይገነንም። አዎ ቤተሰብ አድርገን አንድ ላይ አንተ እንዳልከው አንድ ላይ ሆኖ መስቀልትም ቢበላ ሰንበትም ቢበላ እንግዲህ ሰው ንፍስ መግደሉ ይሄ ከገደለ ይሄ ከገደለ ምን አገኘው መፍትሄ ስለሌለ ጥሩ ነው። ይህን ያቀረብከው ጥሩ ነውና እናስታርቀው።
በጣም ጥሩ። እስኪ አባቶች ከአባቶች እስኪ
እነዚህ ሰዎች የኔ ንስሐ ልጆች ናቸው። ሁለቶችንም ታይኪያቸው ግራ ቀኝ አሁን እንታርካለን። ያለፈው አልፎ ያለዎች እንኮ በሰላም እንድትኖሩ የተደፈው ውሃ አይመለስምና ያው አንዴ ሙቷል ሙቷል፣ የሞተ ሰው አይመለስም መቼም። ይህ ስለሆነ ያለዎች ሰላም ፈጥራችሁ መክፈልትም በአንድ ማይባርም በአንድ ያው አንድ ላይ ተሳትፈን እንድንኖር የሚለውን ቃል ኪዳን ይሄን ደግሞ አንጠረከም ከሆናችሁ ከቤተ ክርስቲያን ይሄ መግላል ሁሉ አለን፣ ከድር ውጪ ማድረግም አለን። እኔም እንደ ንስሐ አባቴ ያው እንግዲህ ሽኝት ሳታለው ያውን ቃል ኪዳን ገብተዋል እንታርካለን ብለው አጠቃላይ ቤተሰብ ግራ ቀኝ አሁን እሺ ብለው ቀርበዋልና ጥሩን ማሳሰቢያ ነው። ብዙዎች ከአይነት ጋርም እኔም የኔዎች ጋርም ተወያይተናል። አለቃው ጋርም ሁሎች ጋርም ተወያይተን አሁን ያው ቀነ ቀጠሮ አድርገን በዛሬው ቀን ያው እንግዲህ ልናስታርቅ እሺ ብለዋልና በጣም ደስ ይላል ይህ ነገር ብዬ ነው። እኔም ብዙም ሳይበዛ ግራ ቀኝም እሺ ብለዋል። በጣም ተደስተዋል።
ቁጭ በሉ፣ ቁጭ በሉ። ያው እኛ አሁን የመጣ ነው የእናንተን ችግር ያው አቶ ወርቅነህ ባለፈው ቤተሰብ ያው ከአቶ ንጉሴ ጋር ቤተሰብ ያው ችግር አለ። ያን ችግር ያው እንደ ቤተ ክርስቲያን እንደ ቀበሌ ተነጋግረን ሽማግሌ ተመራርጠን ከሰላም ኮሚቴም ከሃይማኖት አባቶችም ከሀገር ሽማግሌም አድርገን ብናስታርቃችሁ ምን ችግር አለ? ባለፈው በግልም አውርተናል እና ምን ችግር አለ እና ፈቃድ እንድታረጉልን ነው እና ዛሬ ነው እርቁን ያደረግነው። ያው ከሁለቱም እንግዲህ የእነሱም ወገን ሙቷል፣ የእናንተ ወገንም ሙቷል። ገዳዮች ሁለቱም አሁን ህግ ቤት ነው ያሉ፣ ማረሚያ ቤት ነው ያሉ። ስለዚህ አሁን ኋላና ምን ጎን የተያያችሁ እስከ መቼ ልትገፉ ነው? አሁን ሰላም ቢሰፍን አይሻልም ወይ? ይቅር ብትባባሉ የሞተ አይመለስም። ስለዚህ ለልማትም ለሰላምም እርቅ አይሻልም ወይ?
እርግጥ ችግሮ ይሾት ተከኔ ችግር አጋውሳ እርግጥ ይራሳ አረሰውሳ ቆይን ወገና አማ ቤደላ ማጋ ያኪቲቴ እንግራ ካሲስታውስ ኮ መንገራ ያካሲንሲ አን ቤደላስ ኩኒጊ።
አገውኛ ነው የሚያወራ። ያው ግማሾቻችን አገውኛ ግማሾች አማርኛ ያው የምናወራ ሰዎች አለንና አሁን ያው አገውኛ ለማሰሙ እኔ ማስተርጉምላችሁ አቶ ወርቅነህ ያው እኛን ሀሳብ ተቀብሎ እሺ እኔ ምንም ሳላጠፋ ነው ልጄን የገደሉብኝ፣ በቀላል ነገር በህግ ጠይቀው መረዳት ሲችሉ ያለገበብ ነው የገደሉብኝና አሁንም ቢሆን እኔ እሺ የሚል ከሆነ እዚህ ጋም ሽማግሌ ሃይማኖት አባት አልፌ ሜት እሄዳለሁ። እኔ ግን በደሌን ግን እዚህ ጋም ሽማግሌ እንዲያይልኝ ሃይማኖት አባቶች እንዲያዩልኝ እፈልጋለሁ እንጂ ምንም ችግር የለብኝም። እናንተን አቁሜ እኔ ቁጭ ብዬ በማውራቴ ይቅርታ እየጠየቁ ፈቃደኛ ነኝ ነው የሚለው።
ሰላም ናችሁ? ንግባ። እሺ፣ ሰላም ናችሁ? እግዚአብሔር ይባረክ። እግዚአብሔር ይፍታ። ንጉሴ ላይ የደረሰውን ችግር ባይሰውም አይጠናል። ያው መጀመሪያ ግን ይህን ቀጠሮ አክብራችሁ ልጆቼ ስለቆያችሁ በጣም ደስ ያልኩኝ። አሁን በጸሎት ነገር ይከፈትና ወደ እናንተ ቀጥታ መጥተናልና ያው የእርቅ ስነ ስርዓት ዛሬ ይፈጽማል። ሽማግሌዎች አሁን ተከፋፍለን ግማሾች ወደ ወርቅነህ ቤተሰብ ሂዷል፣ ግማሹ ደግሞ ያው እናንተም አላችሁ። አጠቃላይ ደግሞ የኔ ንስሐ ልጆቼ ስለሆናችሁ ያው እንግዲህ መርጌቶችንም ካህናቶችንም ጭምር አድርገን በዛሬው ቀን እንግዲህ እርቁ ይፈጽማል ማለት ነው። ያለፈው አልፈዋል ተብሎልና አሁንም ቢሆን እናንተ አሁን ተለመኑልና።
እሺ በሉልን እስቲ፣ እሺ በሉልን። እርቁ የሚሆነው ምናልባት እነዚህ ሰዎች በጣም ነው የሚፈላለጉ። ስለዚህ ሁለቱም ቡድን በጣም ተጠናክረው ነው መሳሪያ ይዘው ነው መጥተው ያሉ። ጩቤም ሊይዙ ይችላሉ። ስለዚህ ኮሚቴ እዚህ የሚፈትሹ ሰዎች እንምረጥና ከነሱ ይፈትሹ፣ መሳሪያውን ወደ ሽማግሌ ገቢ አድርጉ።
እናመሰግናለን። አሁን ደግሞ
ትንሽ የተወሰነ ፈቃደኛ ሁኑና እስቲ እንፈትሻው እስቲ። አንተም ቀደምም ፈቃደኛ ነህ፣ ምንም አልሆንም።
ፈቃደኛ ነኝ። ለተተኪ ትውልድ ሰላም
ተው ተው እንጂ ለምን ተው። ያ እኮ ሽማግሌ ራሱ እኮ የእሱን አትይዝም አንተ። እሷ ታይም ፈቃደኛ ሆኖ በቃ የምትሉት ትሰማ ነው የምትለው አንተ ሽማግሌ የምትሉት ስማ እና ሰምቼ ክፉ ከሆነ እንትን ሆናለሁ ማለት ነው እንጂ ዝም ብሎ እንትን መሆን አይቻልም። ወንድሞቼ ለምን እንደዚህ ትሆናላችሁ? ኧረ እባካችሁ ተው እናንተ። እቺ መሳሪያ ስኔ ተው፣ ፈቃደኛ ሆን በቃ። ለምን እንደዚህ ትሆናላችሁ?
እና አቶ ወርቅነህ ላይ አንድ ሰው እና አቶ ንጉሴ ላይ አንድ ሰው አድርገን ዋስ ይጥሩና ያው ምክንያቱም በደል ካላችሁ የበደለ ሰው ይክሳል። ስለዚህ ሽማግሌ ቁጭ ያለው ዝም ብሎ አይደለም። አሁን በዚህ ሽማግሌ እርቅ ላይ ልታድሩ እርቁን ልትቀበሉ ዋስ ትጠሩናላችሁ።
ቀጥሩ፣ እናንተ ሽማግሌ ቀጥሩ። በቃ
ችግር የለም። ስልጣን የኛ ነው፣ የኛ ስልጣን ስለሆነ።
እሺ ዋስ ላይ ዘማሪ ቀጥረናል።
እሺ፣ እናመሰግናለን። አሁን እንግዲያስ አቶ ንጉሴ በደልህን አጠር አድርገህ ያው የሚታወቅ ነገር ስለሆነ ያው እስኪ አጠር አድርገህ ለሽማግሌ ለሃይማኖት አባቶች ግለጽልንማ።
አንደኛ ሃይማኖት መሪዎች እስከዚህ ቦታው መጥተው ሽማግሌዎችም በዚህ መጥተው ሁለታቸውን ባለቂሞችን አንድ ለማድረግ ስለመጡ በጣም አመሰግናለሁ። ከዛ ቀጥዬ ደግሞ ያለን በደሌን መገልጸው ትክክል ነው። ይህ መነሻ የተነሳ ያው ስለ መሬቱ ግፊት ነው፣ ድንበር ግፊት ላይ ነው የተገፋበትን እንትን አሳይተው ማስቀጣት ሲገባቸው ያው በዛ በመነሳት ያው የገዛ ወንድሜን የእናቴ ልጅና የአባቴ ልጅ በዚህ ጉዳይ ላይ ያው ህይወቱ አልፎበታል። ብዙ ነገሮችን ያው ከልማትም ወደ ኋላ ሆነናል። 2010 ላይ ነው። ከ2010 እስከ 2014 ድረስ ከነበሩ ጓደኞች አነስተኛ ሆነን ያለነው።
ያስክልም መረቂ ክርስቶስ ከመሰገን ስነ እርግጥ ያክንሽ ሊብስና ታገ በቲው ረግፊት ራኻ ማጀማሪ ጆኖ።
አቶ ወርቅነህ አቶ ወርቅነህ በአጋውኛ ነው እንትን ያለ፣ አማርኛ እንትን አጋውኛ ማሰቡትን ላብራርላችሁ ብዬ ነው። አቶ ወርቅነህ የሚለው ትክክል ነው። የሽማግሌዎችን ሀሳብ ተቀብዬ ነው። አሁን እርቅ አለ ታረቁ ሲሉ ሃይማኖት አባቶችም ሽማግሌዎችም ሰፈሬ ቤቴ ድረስ መጥተው ሲለምኑኝ እምቢ ብዬ ነበረ። ግን ጉዳቱን አይቻለሁ። ከ2010 ጀምሮ እስካሁን እስከ 2014 ድረስ በኢኮኖሚ ተጎድቻለሁ። አዎ ልጆቹም ያው ሁለቱም ወገን ከዚህም ሞቷል፣ እዚህም ሞቷል። ስለዚህ ገዳዮች ደግሞ እስር ቤት ነው ያሉ። ቤተሰቦቻቸውን የሚንከባከብ ሰው የለም። እነሱ የወለዶቹ ልጆች እኔ ነኝ ያው መከራ እያየሁ እያሳደግኩ ያለው። ስለዚህ ሞት ምን ያህል ችግር እንደሆነ፣ ሰው መግደል፣ ሰው መሞት ምን ችግር ያህል ተረድቻለሁ በዚህ 2-3 ዓመት ውስጥ። ስለዚህ አሁንም ቢሆን ሰላም የፈጠሩ ሰዎች፣ የታረቁ ሰዎች ልማት እየሰሩ ነው፣ ቤት እየሰሩ ነው፣ ልጅ እያስተማሩ ነው። ስለዚህ እንኳን ያው መጣችሁ ብዬ ደስ ብዬ ነው የመጣው። እርቅ ፈልጌ ያለው ፈቃዳቸውን እያመሰገነ አሁን ያው እኛ ሽማግሌዎች እስኪ እንመካከርበት፣ በሀሳባቸው ላይ ተመካክረን ምን እናድርግ፣ እንዴት ነው የምናስታርቃቸው የሚለውን የተወሰነ ተነጋግረን እስከዚህ ድረስ እና አቶ ወርቅነህ እና አቶ ንጉሴ ትንሽ ወደዚያ ገለል ብለው ይቆዩልንና እኛ እንመካከር። ጥፋቱ ሁለቱም ጥፋተኞች ናቸው፣ ግን መነሻው ትንሽ እንትን የሚል ይመስለኛል። እስከ ሀሳብ እዚህ ላይ ስጡና እንዴት አድርገን እናስታርቃቸው።
ህይወቱ ከሁለቱ ላይ ከሄደ እኩል ማለት ይቻላል። ግን ልዩነቱ የመጀመሪያ ወንጀል መፈጸሙ ላይ ነው ልዩነት የሆነው። ስለዚህ እሱ ካልፈጸመ እንዲህ ያህል ልማት አይቀርም፣ ወደ ኋላ አይሆንም፣ ልማቱ ወደ ኋላ አይሆንም። ይሄንም የኋለኛውም እንደገና ወንጀል ውስጥ አይገባም። ሽማግሌንም እኛንም ጭምር አካባቢውም ጭምር የዚህኛው መንሼ ስለሆነ የመጀመሪያ መንሼው የተወሰነ ይውልኝ ባይ ነኝ።
ደንበር ሲገባ የወርቅነህ ቤተሰብ በሀገር ሽማግሌ በጎረቤት ሰው እዩልኝ ድንበሬን አዎ ገፍቶብኛል ማለት ሲገባው ዝም ብሎ እዛ ሄዶ ዱላ ጠብ አነሳና ገደለበት።
አሁን ይህ በጣም ስህተት ነው በእውነቱ ነገር። እና እኔ ምናልባት እዛ መጀመሪያ ላይ ይህን ስህተት ሰራና እንደው በእኛ በተለምዶ ቆንጠጥ ብናደርገው ይህን ሰውዬ፣ አዎ በተለምዶ በቃ የተወሰነ ያዝ አድርገን ለገናውም ትምህርት እንዲሆነው ብንለው ጥሩ ነው። ያው ዞሮ ዞሮ ከዛም ሙተዋል ከዛም ሙተዋል እኩል ናቸው። እንግዲህ ቃለ መሐላ ሲዘን ምን ብለን አስገብተን ብንለቃቸው ጥሩ ነው የሚመስለኝ።
እንግዲያስ እናመሰግናለን። እንዲህ እናድርግ፣ ሰዓትም እየሄደ ስለሆነ ቀጥታ አሁን የምናደርገው ያው ከዚህም ሙቷል ከዚህም ሙቷል፣ ህይወት ጠፍቷል። ስለዚህ እንዳላችሁት እናንተም እንዳላችሁት ቅድሚያ ያው ወደ ሰው መግደል የሄደ ሰው ወንጀል ስራ የሄደ ሰው ስህተት አለበት ነው የሚያሳየው። ይሄኛው ሰው መጀመሪያ ሄዶ ባይገለው ሁለተኛው ሰው አይሞትም፣ እሱ ደግሞ ሄዶ አይገልም፣ ወንጀል ውስጥ አይገባም ነው። ስለዚህ እንግዲያስ ምን እናደርጋለን መሰለህ፣ ያው ባለፈውም እንደምናስታርቀው ምን አለ ያው ፍንጥር የጋራ ነው። ምክንያቱም ይሄ ፍንጥር ያወጣል፣ ይሄም ፍንጥር ያወጣል። አዎ ምክንያቱም የጋራ ጉዳይ ስለሆነ ማለት ነው። አሁን ባህላዊ እርቁ ሰርዶ አለ፣ መሳሪያ አለ። ቂም እንዳይዙ፣ ቂም ይዘው ከእንግዲህ ላይኖሩ፣ በክፉ ላይፈላለጉ፣ በግ ትንሹን በግ አርደን የምንጥለውን በግ እና አቶ ንጉሴ ይግዙ ትንሹን፣ ትልቁና ያው አርደን ጮፌ አድርገን አጥንት የምናሰብረውን ደግሞ እነ ያው መቼም እሱ አሁን 3000 4000 ብር ነው የሚገዛው፣ 6000ም ሆኗል ዛሬ ተወዷል በግ። እነሱ አሁን በ1000ም ሊያገኙ ይችላል ገልገሉ የሚጣላውን። ስለዚህ የ5000 6000ውን ትልቁን በግ እነ ወርቅነህ ይግዙ። አዎ ምክንያት ጠባንሺዎች እነሱ ናቸው። ስለዚህ በዚህ ቆንጠጥ እናድርግና አሁን ያው ልጆቹ ተፈተው ሲመጡ ያው መቼም ጠቡ ዋናው ነገር ወንጀል ያለው ልጆቹ ላይ ነው። እዛን ቀን ምን እናደርጋለን? በጎችን ያው እነ ወርቅነህ ትልቁን በግ ያቀርባሉ፣ እነሱ ትንሹን በግ ያቀርቡና አጥንትና አሰባብረን እህል ውሃ እናቀምሳለን። ልጆቹ ያው በይቅርታ አሁን እርቁ ሰነዱ ሲገባ በይቅርታ ይፈታሉ። አሁን ቀጥታ የሚቀርብላችሁን ቃለ መሐላ ፈጽማችሁ ከእንግዲህ ጠብ የለም። ቂም የምትይዙ ከሆነ ይሄ መሐላ ይዛችኋል። ትስማማላችሁ?
እንስማማለን።
እሺ፣ እናመሰግናለን፣ እናመሰግናለን።
እናመሰግናለን። ይሄ ነው ይሄ ነው።
ሞራል እስኪ አዎ፣ አቶ ወርቅነህ እና አቶ ንጉሴ እስኪ ቅረቡ፣ ቁጭ በሉ እስኪ።
እናንተ ወደዚህ ነው አሁን
አዎ ይሄን ሰርዶ ያዙ። አዎ ያዙ። ከእንግዲህ ቂም አንይዝም፣
እንግዲህ ቂም አንይዝም፣
ጠብ አንፈልግም።
ጠብ አንፈልግም፣
ቂም ጠብ ደግሞ ያለፈው ይበቃናል።
ይበቃናል።
ከሰው ወደ ኋላ ቀርተናል።
ከሰው ወደ ኋላ ቀርተናል።
አንድ ላይ እንኖራለን።
አንድ ላይ እንኖራለን።
ቤተ ክርስቲያንም አብረን፣ ገበያ ስንሄድም አብረን፣ ቡና ላይም ጠላ ላይም አብረን እንጠጣለን፣ እንበላለን።
ቤተ ክርስቲያን አብረን፣ ገበያ ስንሄድም አብረን፣ ቡናንም ጠላንም አብረን እንጠጣለን፣ እንበላለን።
ይሄን ቃል ከበላን
ይህን ቃል ካልበላን
ይሄ ሰርዶ ይዘን የአባታችን ሰርዶ ይዘን።
ይህ ሰርዶ ይዘኝ፣ የአባቶችን ሰርዶ ይዘኝ።
እሺ ቃላት በላችሁ ሞራል ስጧቸው እስኪ አንዴ ሽማግሌዎች ሞራል ስጧቸው።
ቃል እንዳያስበላችሁ በቃ።
እሺ አሁንም ቆዩ። የት አለ መሳሪያ አምጣው። ብድግ በሉስ አንዴ። እዚህ ላይ እንግዲህ ይሄ ያው እንደሚታወቀው በጣም እንግዲህ እኛን የሚጨርሰን እሱ ነው፣ ሰይጣን ነው። ስለዚህ ይሄን ቃል ከእንግዲህ ቂም ከያዛችሁ ጠብ ከፈለጋችሁ በተለይ የአቶ ንጉሴ ቤተሰብና የአቶ ወርቅነህ ቤተሰብ ከዛሬ ቀን ጀምረን ቂም አንፈልግም፣ ቂም ይዘን አንገልም፣ አብረን እንበላለን፣ እንጠጣለን፣ ቤተክርስቲያንም እንስማለን፣ ህዝባዊ ማህበራዊ ኑሮ አብረን እንኖራለን። ስለዚህ ይሄን ቃል ብንበላ ይሄ ይብላን፣ ይሄ መሳሪያ ያጥፋን ብለን ቃለ መሐላ አንተም ወንድምህ ላይ ከእንግዲህ ቂም የምትይዝ ከሆነ አንተም ወንድምህ ላይ ቂም የምትይዝ ከሆነ አንተ ያደረገው ቃል ለቤተሰብህ ነው ሁሉም የሚሆነው። አንተም ቃል የምታደርገው ለቤተሰብ ነው የሚሆነው። ስለዚህ ይሄን ያው እኔ አቶ ንጉሴ ላይ ቂም አልፈልግም ብለህ ቃለ መሐላ ታደርጋለህ። ያው አቶ ንጉሴ ደግሞ አቶ ወርቅነህ ቤተሰብ ላይ ቂም አልፈልግም ብለህ ታደርጋለህ።
አዎ
እና አቶ ንጉሴ በዚህ እንትን ብለህ ዘለህ አዎ ወደዚህ አዎ
ጊዜ ወደዚህ አልፋ ወደዚህ ታሻገር ይሄ ኪማሌዝም ብለህ ነው የምታልፈው።
አዎ
አቶ ወርቅነህ ቤተሰብ
በቃ አዎ አቶ ንጉሴ ላይ
ሞራል እየሰጣችሁ
ቤተሰብ ላይ ችግኝ ማላስቀምጥ።
በቃ
እናመሰግናለን። በጣም ጥሩ፣ በጣም ጥሩ።
አሁን በሉ።
ከዛሬ ቀን ጀምረን ቂም አንይዝም፣ ስራችን እንሰራለን፣ ቂም እንረሳለን፣ ለልጆች አናወርስም። አዎ ይህን ቂም ብንይዝ መስቀል ይዘን እንደ መስቀል ያቀዝቅዘን።
እንግዲህ ይህን ቃል አንበላም በሉ። ይህን ቃል ብንበላ መስቀል ይዘን
ተሳስሞ። አዎ ኧረ
ይቅር
ኑ
ኑ እናንተ
ኧረ እባካችሁ ቅረቡ። ይቅርታ ብራ አንድ ጊዜ ነው ይቅርታ፣ ለብቻ አለም ይቅርታ፣
ለብቻ አለም ይቅርታ ከተባለ
ይቅርታ ለብቻ ማነው?
ቀጠሮን ይዛልን ፍንጥር እየጠጣን እዛ አሁን አንዳንድ ሺህ ብር ያው እንትን አድርገው ፍንጥር በቃ ሄደን እንጠጣለን ማለት ነው።
ወእግዚእ ኢየሱስ ክርስቶስ ስረ ኃጢአቴ ወኃጢአተ ኩሉ ሕዝብ ከመ ይስር ሰይጣን እግዚአብሔር ይፍታ።
ባህል እንዳላበላሽ አለባበሴ
ችግር የለም።
እንደዚህ ነው።
እንደውም በጣም
ሸጋ ሸጋ። ተመልካቾቻችን የአርሶ አደር ወግ መሰናዷችን በዚገም ወረዳ ጉደርጃዊ ቀበሌ ውንጊ ከተማ ላይ ነው የዛሬ ወጋችንን ያደረግነው። ቀደም ሲል እንግዲህ የዚህ አካባቢ ነዋሪዎች የደም እርቅን ወይም ደግሞ ደም መመላለስን ለማስቀረት እያደረጉት ያለውን የእርቅ ስነ ስርዓትና እንቅስቃሴያቸውን ነበር ወደ እናንተ ያደረስነው። አሁን ደግሞ እንደ አጠቃላይ ቀበሌዋ ምንድን እየሰራች ነው ያለው፣ የደም መመለስ ወይም ብቀላ ምን ደረጃ ላይ ይገኛል የሚለውን ወደ እናንተ የምናደርስ ይሆናል። የዚህ ቀበሌ ነዋሪዎች እንደ የደም እርቅን ወይም ደግሞ ብቀላን ለማስቀረት እየሰራችሁት ያለው ስራ ምንድን ነው የሚመስለው ከሚለውን ጀምር።
ደም መመላለስ ወይም ደግሞ የደም ብቀላ የሚባል ነገር ይዘውት ይኖራል። ያ ሲወርስ ሲወረስ እስካሁን ድረስ እያስቸገረ ይኖራል። አሁኑ ላይ ግን የሃይማኖት አባቶችም ቤተክርስቲያኗም እየተስፋፋች የሃይማኖት አባቶችም ደግሞ እየተስፋፉ እነዚያ መጀመሪያ የነበሩት ሰዎች የወለዷቸው ደግሞ ህፃናት አድገው ይህ የደም መበቃቀል ወይም ደግሞ ፈንታ ለፈንታ መመላለሱ ጥቅም ስላልሆነ ያው እያስታረቁ ነው። ምክንያቱም የሰው ልጅ ሰውን መግደሉ ጥቅም የለውም። አባቶች ቀደም ቢያቆዩትም ያለመማር ያለማስተዋል እንደዚህ አይነት ነገር ቢያቆዩም እኛ ለልጅ ጥሩ ነገር ነው እንጂ መጥፎ ነገር አናወርስም የሚል የተውጣጣ በየቀበሌው አሁን እንደኛ እንደ ጉረጃዊ ቀበሌ እንደ ውንጊ ከተማ አቶ ተረቀኝ የደም አስታራቂ ወይ ደግሞ የደም መበቃቀል ልን ወደ ኋላ ከስራም ከልማትም የሚያስቀር ስለሆነ ተግባር አይደለም በሚል እየዞሩ ያስታርቃሉ። እንዲህ ሲያደርጉ ግን መንግስትም አሁን እያገዘ ነው። ገበሬው በሬውን ነድቶ ሲሄድ ቀንበሩን በጫንቃው ላይ ተሸክሞ ምንድን ነው የሚሆነው? በጎን ደግሞ መሳሪያ ተሸክሞ ነው የሚጓዘው። ምክንያቱም ምን ነበረ? በጎን ደግሞ ደም አለ ይፈራል። በጎን ደግሞ ሆዱ እንዳይራብ ልጆቹ እንዳይራቡ ደግሞ ያርሳል። እንደዚህ አይነት ችግር ነበረ። አሁን ላይ ግን እየቀነሰ ነው፣ እየቀነሰ ነው። ያው ሃይማኖት አባቶችም እያስተማርን ነው፣ ቤተክርስቲያን ላይ እያወገዝን ነው። አዎ እንደዚህ ሰው የሚገድል ሰውን እንደ ሰው ሳይሆን እንደ አውሬ አድብቶ ከመንገድ የሚገድል ሰው ክርስቲያን አይደለም በሚል ትንሽ እየቀነሰ የመጣ አስተያየት አለ።
ያው ባህልም አይደለም ሰው መግደል እና ያልሆነውን ባህል ጎጂ ባህል ልማዳዊ አድርገው አዳብረው ቆይተዋል። እና በዚህ የተነሳ አሁን መቀያየም መበቃቀል አለ። በድንበርም በሴትም በገንዘብ እምነትም ሰው ይገዳደላል። ስለዚህ ይሄን ደግሞ በቃ መሰረታዊ መነሻ አድርገው ቂም ይዘው መገዳደል ባህሪ እንደዚህ ጋር ይታያል። እንደ ጉደርጃዊ ቀበሌም የሚገለጽ ነው። በመሆኑም አሁን ጓደኞች ያሉ አሁን እንደዚህ ገም ሰላምና በጎ አድራጎት ማህበር የሚል ማህበር አቋቁመን ይህን ግድያ ወንጀል በተለይ ለማስቀረት መንግስት ጎን ሆነን ለመስራት ነው ማህበሩን በይበልጥ አደራጅተን መስርተን ያቋቋም ነው። እና ከዚህ ወዲህ አሁን ኮሚቴው ያው ካሉት ሃይማኖት አባቶች ከሌሎችም ሲቪክ ማህበራት አሁን ፈረሰኛ ማህበር የሚባል አለ፣ ከተለያዩ የእድር ማህበርተኞች አሉ። እነሱ ጋር የተቀናጀን በይበልጥ በባለቤትነት ይህን የጸጥታ ስራ እየሰራ ነው ያለ። ስለዚህ ልማቱ እንዳይቀር፣ ማህበራዊ ኑሮ እንዳይጎተት፣ ሰው አንድ ላይ እንዲኖር፣ ተሳስሮ ተባብሮ ተደጋግፎ እንዲኖር እርቅ ወሳኝ ስለሆነ በእርቅ ስራችን አሁን በርካታ እርቆችን ፈጽመናል። የሃይማኖት አባቶችን ምክር የመንግስትን ምክር የሰማ ማህበረሰቡ ወደ እርቅ እየመጣ ነው ያለና እንደ ቀበሌ እንደ ወረዳም ይሄን ከባድ ስራ ነው እየሰራ ነው ያለ። ጓደኞቻችን ጋር ሆነን ኮሚቴዎች አሉ እንደ ወረዳ እነሱ ጋር ሆነን በርካታ ስራዎችን ሰርተናል።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በጉደርጃዊ ዊንጊ ቀበሌ ላይ እያደረግን ነው የምንገኘው። እስከ ዝግጅቱ ፍጻሜ አሁንም አብራችሁ እንድትቆዩ ጋብዛለሁ። እንዲሁ ለምንድን ነው ሰው የሚገዳደለው? ህግ አለ። በህግ በኩል መዳኘት እየቻለ በእምነታችንም ሰው አትግደሉ እያለ እንዲሁ ለምንድን ነው ሰው የሚገዳደለው?
አሁን ልክ እንደ ጀድቦ አስመስሎ የሆነ ጓደኛ አንድ የገደለውን የኬለ ገዳይ ነው ሲባል ልክ እንደ ሌላ አስመስሎ የሚያዩታሉ። ምክንያቱም እነሱ ከግንዛቤ የራቁ ናቸው። ከግንዛቤ ቢኖራቸው ኑሮ ሰው መግደሉ ምን ትርጉም እንደሌለ፣ ሰው መግደሉ ደግሞ ምንም ዋጋ እንደሌለ፣ አትራፊነት የሌለው መሆኑን አለመረዳት ነው። አለመረዳት በመነሳት አንዳንዶች የኬሌ የጀግናው ዘር እኮ ነው፣ የኬሌ እኮ እንደዛ ሆኖ ገዳይ እኮ ነው ሲባል ሌላ ያስመስለዋል። ምክንያቱም በእግዚአብሔር ደጅም ይጠይቃል፣ በምድርም ደግሞ በመንግስት ታስሮ ከልማት ተፈናቀለ። ያኛውን የሟች ልጆችም ተፈናቀሉ፣ የታሰሩ ገዳዩም ቤተሰብ ተፈናቀሉ። ከዛ ከኢኮኖሚ ውድቀት ላይ ደረሱ። ይሄን ግንዛቤ ውስጥ ላይ አስገብቶ ኖሮ ከሆነ ስራን ብንሰራ ልማትን ብናለማ የት ደረጃ እንደርሳለን? ከጓደኛ ያለበት የት ላይ ነው? ከጓደኛ ጋር ለመወዳደርስ ምን ምን ያቅተኛል ብሎ ልጆችን የማስተማሩን፣ ትላልቅ ቤቶች ለዋስትና የሚሆኑትን ቤቶችን መስራት፣ ሌላ ህዝብ ተመላላሽ መሳዮችን መኪኖችን መግዛት ያ አዋጭነትም አላቸው፣ ለዋስትናም ይሆናል።
ደሙን ከመለሰ ወንድሙ ስለማይመልስ ያውቋል እኮ እና መተው መክረህ ነበረ። እዚህ አሁን ከያምና ላይ ዘንድሮ ትንሽ ያሻሽለናል። ይኸው እነ ጋሽ ጠረቀኝ አሉ፣ አንዳንድ እና ሸብር ወደ መዳሉ እንዲህ ሆኖ ደም እንትን ማስታረቅ ላይ ጥሩ ሆኖ አተባብሮት እንደገና ፈረስ ማህበር፣ ሁለተኛ አዊ አልማ ምንለው አለ ማህበር አደራጅቶ የሚሰራ፣ በዚህ ደግሞ ቄሶችን በጣም ይመክራሉ እና ይህን ወስደን አሁን ትንሽ ቀርፈናል። የገደለ ወደ መንግስት ቤት ሄዷል። እንደገና እርቁን ያደረግነ እንዳትመልሱ ደም ማለት መመለስ ማለት ተውትና እያል እያስቆምና ያለ አሁን ትንሽ ሻል ብለኛል። መንግስትም ገድፎኛል። በጣም አይዞቹ ያለ ነው።
እንደ የማህበረሰቡ ስሜት ምንድን ነው? ደም ሳይመለስ ቢቀር እንደ ምንድን ነው የሚል እስኪ እሷን ሀሳብ ስጥ።
እንደሚነቃ አድርጎ ሴትም እኮ አንተ ደም አላመለስክም አንተ ባሌ ነኝ ማለትም አይከርመኝ።
እስኪ
ልጄ ሞቶኛል።
እስኪ አባቴ እስኪ እንደ ደም ሳይመለስ ቢቀር የህብረተሰቡ ስሜት ምንድን ነው? አንዳንድ ህብረተሰቡ ነው ገፋፍቶ እኮ የሚያስገባ ግን እስኪ ምንድን ነው
እኔ የምለው ደም መመለስ ቢቀር የሚለው ላይ ገዳዩ ወይ እስር ቤት ሳይሄድ ወዲያው በሳምንት በሁለት ሳምንት ይመለሳል እና እንደ በአውረ በሬ ይጎምለላል። እዚህ እንደዚህ ሲሆን ይቆጣል የሞጩ ዘመድ። አዎ እንደ ስለሆነ እሱ ማርያም ቤት ላይ ትንሽ የሚቆይ እንደሆን የኬሌም እስር ቤት ነው ብሎ እንትን ይላል ነበር። ሰው የገደለው ሰው እንደ እንትን ነው የሚያየው፣ እንደ አውረ በሬ ነው የሚያየው የሚያውቁ ሰዎች። እንዲሁም እንትኑ እንደኛ ሽምግል ሽምግል ያለው ሰው አይገድልም፣ ወጣቶች ነው የሚገድሉ። እና አንድ ይገድላል፣ ቅጣቱት ይገድላል። ከዚህ በኋላ በቃላ ሆኖ ይቀራል። በቃላ ይላል። በቃላ ሲሆን በቃ እስከ አምስት ጉልበትም ዘመድ ሂዶ ሌላ የሚያውቀው ሂዶ ይገድላል። እንደዚህ ሆኖ አስቸግሮናል። ዛሬ እንዲሁ መንግስትም ዞር ብሎ አይቷል። ሽማግሌ ቄሶችም አለ ያው ዛሬ ያለነው ከእንግዲህ በኋላ ይሄ ብካላማ ምናምንም የሚባል ነገር የለም ነው የሚመስለኝ ለኔ። ከእንግዲህ ሰላም ይመጣል መስሎኝ ችላ ችላ ትንሽ ትንሽ አይተናል ዛሬ።
እዚህ ላይ ሰው እያስገደለ ያለ እሱ ነው ዋናው። አሁን ሻይ ቤት አለ። እዚህ ሻይ ቤት ገብተው እንደዚህ አሁን ወይ ቢራ ወይ ደግሞ ጠላ አረቄ ምናምን ይዘው ሲሉ አንተ ከእኔ ጋር እኩል አትሆንም ይላል። ግን የተወው ሰው ነው ጎበዙ። መጽሐፍ ይላል ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘይጠብሑ ይላል። ለምን የሰው ልጅ አፈጣጠሩ መጀመሪያ አይደለም። ይህን ሁላ አጠቃላይ ከፈጠረ በኋላ ነው ጌታ የፈጠረው ሰው ምን እንዲሆን እንዲያስብ ማለት ነው። አይምሮ እንዲያስብ መጨረሻ ላይ የዚህ ሁሉ የምድሩ ገዢ እናንተ ናችሁ ብሎ ነበር። ግን ምንድነው ያለው ዳዊት? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘይጠብሑ፣ እንደነዚህ የራሱን ክቡር መሆንን ረስቶት አለ እንደነዚህ እንደሚተረዱት በጎች ሆነ። የሰው ልጅ ደሙን መመለስ ሰው መግደል አጥቶ አይደለም። ሰውን ማንም ይገድለዋል፣ ሴትም ትገድለዋለች። አዎ ምክንያቱም አሁን የሰው ልጅ ሜዳ ጦር ሜዳ ሄዶ ፊት ለፊት ገጥሞ ሲገድል ነው ጎበዝ የሚባለው አይደል? ድንበር ሲመልስ ድንበር መልሷል። ስለዚህ አሁን እዚህ ላይ ቤት ያለውን ሰው እንዳለ ቁጭ እንዳለ መግደሉ ምንም እንትን የለውም። ስለዚህ ምን አደረገ? ያን ትቶ ይሄ ሰውዬ ንቆ ነው ያጣው። አይ እኔ ትልቅ ሰው ነኝና እንዴት ብዬ ሰው አንድ ሰው ቢሳሳት እኔም ማሳሳት ያለብኝም ልጆችን አነሳለሁ፣ ልመት ይሻላል፣ እነዚህን የሞቹን ልጆችን ባሳድግ ይሻላል ብሎ ዝም ይላል። ያ አይምሮ ያሰበው ነው። ግን ምን ያደርጋል መሰለህ? አንተ እኮ ከእኔ ጋር እኩል አይደለህም ይላል። ምንድነው የአባትህ እንደማችል መልስ የአባትህ የት ላይ ነው ያለ፣ ወንድም የት ላይ ነው ያለ ይላል። ያው እንዲህ ያለ ነው የሚያስገድል። ያ ነው አሁን በጣም ያስቸገረኝ ነው። አሁን ደግሞ ገዳዩ ሳይሆን ዋናው ያን ተነገሩ ነው ገዳዩ ዋናው ራሱ ለዚህ ያደረገ ነው። አሁን ግን አሁን ትንሽ ያው እግዚአብሔር የተመሰገነ ይሁን ትንሽ እየሰሙ ነው። ለፍጡር ሰው ልጅ ትልቅ ነው። ትልቅነቱን አስረስቶ እንደ እንስሳ የሚያደርግ ነው ሰው መግደል። ቢገድልም የሞተው ሰው አይመለስም። ፍቅር ምንድነው? እንደው ምንሻ ነው ምን አርገን ነው ወንድማችን እንደዚህ አይነት በቀላሉ ነገር የገደልህብን ብሎ ከሰው ተቀብሎ እንኳን እነዚህ ልጆችን ቢያሳድግ ይሻላል። ነገ የራሱን ጥፋት ስለሚያውቀው እዚህ ላይ መጥቶ ይገድለኛል ይሄ የጥበቃ ነው ስለሚል መሬት ላይ ነው የሚተኛ እያለ ተሰቆ ነው እንቅልፍ ሳይወስድ። አዎ ወፍራም የነበረ ሰው ይቀንሳል። ለምን ሰቀቀን አለው ሰቀቀን ተኝ ስለማይል ንብረቱ ሀብቱ ትልቅ የነበረው ሀብቱ ምን ይሆናል? እየቀነሰ ሲያስተምር የነበረው ልጅ ምን ይሆናል? እየወረደ የሰው ቀንጅ እየሆነ ነው። አባቱ ማስተማር ስለማይችል ያው መምከር ስለማይችል ይህን በዚሁ አጋጣሚ ላይ ይህ ህብረተሰብ ጠቃሚ እንዳልሆነ አውቆ ቢተው።
የሚደርሰው ጉዳቱ በጣም የጠመዘነ እንትን ጉዳት ነው የሚደርሰው። አንደኛ ከኢኮኖሚ አሁን ሰላም ከሌለ ልማት የለም። ልማት ከሌለ ደግሞ ምን መጣ? ራብ መጣ። እነዛን ጊዜ የምንለብሰው እንደ ልባችን አንለብስም፣ የምንጎርሰው እንደ ልባችን አንጎርስም። እዛን ጊዜ ምን ይሆናሉ? የሞች ልጆችም ሆነ የገዳይ ልጆችም በመሀላቸው ራብ ያገኛል። አሁን የገዳይ ልጆቹ ያው አባቱ በህግ ስር ቁጥጥር ሆኖ ወደ ህግ እስር ቤት ይሄዳል። የሚያርሳቸው የሚንከባከባቸው አባታቸው እዛው ሲታሰር ማለት ነው። የሚያገኙት ገቢያቸው የላቸውም፣ የሚበሉት እንትንም የላቸው። የሞች ልጆቹም እንደዛ በተመሳሳይ ሙተዋል። እዛን ደግሞ የሚረዳቸው ሰውም የላቸውም። አሁን ራሴ ወንድሜ ከሞተ ያው ወንድሜ የራሴን የማስተባበር የራሴን እንትን ነው እንጂ አሁን አለ ብዬ ከድሜ የራሴን ነው እንጂ ማስበው ለዛ ለሞች ልጆቹም ማስበው ገና ኋላ ይሆናል። በዛ ቁጥር ደግሞ ምን ይሆናሉ? እነዚህ ልጆቹም በረባቸውም ይጎዳሉ። እንደ ልባቸውም ሁሉ ነገር ተዝናንተው አሁን አመት በዓል ሲደርሳቸው እናትና አባት ያላቸው ሰዎችና እናት አባት የሌላቸው እኩል አይሆኑም።
ግድያ ድሮም ነበረ፣ ፍጹም አሁን ነገም ይጠፋል አይደለም ይኖራል። ግን አሁን ይገም ትንሽ መልኩን እየቀየረ የመጣ አገዳደል አለ። ጅምላ ዝም ብሎ ምንም ቅድም እንዳልከው ወንጀሉ ላይ ያልነበረውን ሰው፣ ምክክሩ ላይ ያልነበረውን ሰው፣ ለምሳሌ አንድ ሰው በስካር መንፈስ ሰው ሊገል ይችላል። ዕለታዊ ግጭት ማለት ነው። ግን በዚህ አሁን ያ ሰው ብቻ ነው፣ ማንም አባቱ ጋር፣ ወንድሙ ጋር፣ ሚስቱ ጋር፣ ልጁ ጋርም አልተመካከረም። የሆነ አረቄ ሲጠጡ ነበረ፣ የሆነ ጠላ ሲጠጣ ይሰክራል፣ ወዳጁን ዘመዱን ይገላል። በቃ አሁን በአሁን ማለት ነው ምንም ቂም አልነበራቸውም። ግን ዛሬ መልኩን የቀየረው ያን እዚህ አሁን በእኛ ላይ አሁን እዚህ ገም ላይ መወገድ ያለበት ባህል Even መግደል እንኳ ቢፈልግ ያን ባለ ወንጀለኛውን አድራጊውን እንኳ ፈልጎ ቢገድል ጥሩ ነው። እንደው አይመከርም እንጂ እንደው መግደል እንኳ ይሙት እንኳ ከተባለ አድራጊው ቢሞት ጥሩ ነው። ግን አሁን ምንድነው የሚያደርጉት? ጥሩ አስተሳሰብ ያለው ማን ነው? ከዚህ ዘመድ ሀብት ያለው ማን ነው? ባለስልጣን ማን ነው? አዋቂ ሰው ማን ነው? እሱን እናጥፈው ነው የሚሉ። ይሄ ምክንያቱም እንዴት እንደሚታሰብ አላውቅም። የሆነ ትልቅ ሰው ስትገድል እንደው አንተ ጀግና ትመስላለህ። በቃ አያሳርፈንም እኛ ያን የሚያውቀውን ሰው ነው እናጥፋ ነው ብለው አሁን መርጠው ነው ሰው የሚገለው። ይሄ አይነት ባህል ደግሞ የሚጠቅም አይደለም። ከምንም ወንጀል ያልነበረውን ምክክር ላይ ያልነበረውን ሰው መግደል በጣም መወገዝ ያለበት ነው። ያው መንግስትም ይሄን እያወገዘ ነው፣ ሃይማኖት አባቶች እያወገዙ ነው። ይሄ አይነት አሁን መልኩን እየቀየረ የመጣ እንትን አለ።
እንደዚህ ላይ የሃይማኖት አባቶችም ትልቅ ሚና አለ። በተለይ በማህበረሰቡ ውስጥ የሃይማኖት አባትና የሀገር ሽማግሌ ትልቅ ከበሬታም አለው፣ ትልቅ ተሰሚነትም አላቸውና እንደው እንዲህ አይነት ነገሮች እንዳይፈጸሙ ለህብረተሰቡ ግንዛቤ ከመፍጠር አንጻር እንደው እየሰራችሁት ያለው ስራ ምንድን ነው የሚመስለው?
ከሃይማኖት አባት የማይደርስ ሰው የለም። ምክንያቱም አሁን ነገ አንዷ ብትወልድ ጸበል አድርግልኝ ብሎ ይመጣል።
የቀመስነ የጠጠን ጫት ተጫወት
ነገ ደግሞ አንዷ ብትታመም ደግሞ አዎ የጠጡ ልጄ ታማብኝ ነው ጸሎት አድርግልኝ ጸበል ልገምልኝ የሚል እንትን አለ።
እንቅመሳ።
እዚያን ጊዜ እኛ ስንሄድ ዝም ብለን አይደለም የምንሄደው። አዎ መጀመሪያ የራስህን ንጽህና ተናገር፣ የሰራኸውን ስራ ተነዘዝ። ልጅህ የምትድንልህ ራሱ ንጹህ ሲሆን ነው መጀመሪያ ቀደም እንለዋለን። ደግሞ እዚህ ቤተክርስቲያን ላይ በየሳምንቱ እንገናኛለን። እዚያን ጊዜ ትምህርት አለ። አዎ እኛ ትምህርት እናስተምር የምናስተምረው አዎ ራሱ ቆፍሮ አይደለም፣ ለነፍሳችሁ የሚሆነውን ስንቅ ያዙ ነው። መጀመሪያው ስንቅ ምንድን ነው? ሰውን ፈጣሪ የሰራውን ህንፃ አለመፍረስ ነው። እንደዚህ አይነት ነገር እያደረግን ቀድመን እያስተማርና ነው እያስተማርናቸው ነው። ህዝቡም እየሰማ ነው። አሁን አሁን ጥሩ ነው፣ እየሰማ ነው። የለም ቀንሷል።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በጉደርጃዊ ዊንጊ ቀበሌ ላይ እያደረግን ነው የምንገኘው። እንደው በቀጣይስ አካባቢያችሁ ላይ ይሄ የእርስ በርስ ግድያ እንዲጠፋና የአካባቢው ማህበረሰብ በህግ እንዲያምንና ሰላማዊ ኑሮ እንዲኖር ተቻችሎ እንዲኖር ምንድን ነው ያሰባችሁት ነገር? እየሰራችሁት ያለው ስራስ ምን ይመስላል? አቶ ታረቀኝ፣ እርስዎም እንግዲህ የኮሚቴው ሰብሳቢ ኖትና እስኪ እየሰራችሁት ያለውን ይገለጹልኝ።
እሺ አመሰግናለሁ። አሁን ቀጣይ ላይ ልንሰራ ያቀድነው ብዙ ነገር አለ። በተለይ አሁን ከወረዳው ጸጥታ አካላት ጋር ከሃይማኖት አባቶች ጋር እየተነጋገርን ማህበረሰቡ ወንጀልን መጸየፍ መቻል አለበት። አዎ ስርቆት አሁን ለግድያ መንስኤ የሚሆኑ አሁን ወንጀሎች አሉ። ስርቆት፣ ድንበር መግፋት፣ ሴት መጥለፍ፣ ክደት፣ ገንዘብ ተበድሮ ክደት፣ እንደዚህ እንደዚህ ነገሮች አሉ። እነዚህን ደግሞ በየቤተ ክርስቲያኑ ሃይማኖት አባቶችም አሁን እንደ ወረዳ ያው በየአጥቢያው ቤተ ክርስቲያን የነፍስ ልጆቻቸውን እንዲያስተምሩ ለይተው እንዲያበቁ ንጹህ የሆነን ልጅ እንዲይዙ ማን ነው ወንጀለኛ ማን ነው ንጹህ ብለው እንዲይዙ በቁጥር ደረጃ ራሱ መዝግበው፣ መንግስት አካላት ደግሞ አሁን አወቃቀር አለ። ከወረዳ እስከ ቀበሌ እስከ ጎጥ ድረስ አወቃቀር አለ። ስለዚህ ቀበሌው ደግሞ ለይቶ ሌባን ለሚያስቸግረን አካል በደረጃ ያወጣ ስም እያወጣ እዚህ ጎጥ ላይ እከሌ እከሌ ተብለው ምክር እንዲሰጣቸው ትምህርት እንዲሰጣቸው። አዎ ስለዚህ ማህበራዊ ኑሮ ላይ በተለይ አሁን ማህበራዊ አሁን ሰንበት ያለ ጽጌ ያለ ማህበር የስላሴ የሚካኤል ማህበር አለ። እዛ ላይ ራሱ ሌባ ከሆነም ነፍስ ገዳይ ከሆነም እኩል መብት እንዳይኖረው በቃ ወንጀለኛን አስተምረው ወደ ሰላም ምክንያቱም ሰው ማህበራዊ ኑሮ ጥሩ ሆኖ መኖር ይፈልጋል። ይሳሰታል፣ ግን ከስህተቱ ተምሮ ምክሩን ሰምቶ እንዲመለስ እንዲደረግ አሁን ትምህርት እየተሰጠ ነው። በሃይማኖቶች አባቶቻችን ተቀናጅተው ጠንከር ያለ ትምህርት እየሰጡ ነው ያለ። ልማትን ፈልጎ ሰላምን ፈልጎ ወደ ሰላም መሰለፍ መቻል አለበት የሚል ጥሪ ነው እያቀረበ ያለ። እነሱ ቁጥራቸው እየቀነሱ እየቀነሱ እየመጡ ስለሆነ በአንዴ ላይጠፋ ይችላል። ግን የሚጠፋበት ሁኔታ ደግሞ እየታየ ስለሆነ ህዝብ ማህበረሰቡ በዚህ ግለት መቀጠል መቻል አለበት፣ ወንጀለኛን የመጸየፍ ስራ ለማለት ነው።
የተከበራችሁ ተመልካቾቻችን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። በዚገም ወረዳ ጉደርጃዊ ቀበሌ ውንጊ ከተማ ላይ ያደረግነው ቆይታ ይህንን ይመስላል። በተለይ ደም መበቀል ወይም ደግሞ ብድር መመላለስ ምን ያህል ጉዳት እንደሆነና በቀጣይም እዚህ አካባቢ ላይ ለማጥፋት እንዴት እየሰሩ እንዳለ ወደ እናንተ አድርሰናል። ሳምንት በሌላ ፕሮግራምና በሌላ አካባቢ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን እያልኩ እሰናበታለሁ። እንግዶችም እንግዲህ ስለጠበቃችሁኝ አመሰግናለሁ።
ኢትዮጵያን ሰላም ያደርግልን።